እየተማርን ያለነው ትምህርት የበረከት ኪዳን ከሚለው ሐሳብ ተነስተን በረከት ኪዳን ነው። በረከት የዘር ጉዳይ ነው። በረከት በመለኮታዊ ስርዓት ውስጥ የተቀመጠ ያንተ ርስትህ ነው። አሁን የሆነ ነገር ሰርተህ አትባረክም። ማንነትህን አይለውጠውም። በረከት ማንነትህ ነው። ከማንነትህ ጋር የተያያዘ ነው። ይህንን እንድታስታውሱ ስለምፈልግ ነው የምነግራችሁ። በረከት ከማንነትህ ጋር የተያያዘ ነው። ከዘር ጋር የተያያዘ ነው። ከኪዳንህ ጋር የተያያዘ ነው። ኪዳንህ ነው ብሩክ ያደረገ። የኪዳን ጉዳይ ነው። በረከት የስራ ውጤት ጉዳይ አይደለም፣ የኪዳን ጉዳይ ነው። ስለዚህ መጽሐፍ ያስቀመጠልን በረከት ዘራችን ውስጥ ያለውን ነው። So በሁለት ሰዎች አሳይቻችሁ ነበር። በመጀመሪያ በአዳም፣ አዳም ብሩክ ነበር። አዳም ማንነቱ ነው ብሩክ። ከዛ በኋላ አዳም በኃጢአት ሲወድቅ አዳም ደግሞ ምንድን ነው? እርጉም ነው። ከአዳም ከወደቀው በመወለዳችን እርግማን የሁላችንም ማንነት ሆኗል። አይደለም? ከአዳም ተወልደህ በዚህ ምድር ላይ ስለሰራኸው ስራ አይደለም እርጉም የምትሆነው። እርጉም የምትሆነው ከምን ተነስተህ ነው? ከዘር ነው የሚነሳው። እርግማኑ ከዘር ነው የሚጀምረው። ከፍጥረት የቁጣ ልጅ ሆነህ ነው የምትጀምረው ማለት ነው። እናትህ ባመፃ ጸንሳ በኃጢአት ተወልደህ ነው የምትጀምረው። ስለዚህ እርግማን ለሁላችንም በሁላችንም ውስጥ operate የሚያደርገው በዘር ነው። ልክ እንዲሁ ደግሞ በክርስቶስ ኢየሱስ ዳግመኛ በመወለዳችን ምን ሆነናል? ብሩካን ሆነናል። ብሩክ ነን። ምንም አሁን የመባረክ ፕሮግራም ይሄ አሁን ክርስቲያን ለምን አይባረክም የሚለውን ወደ ውስጥ ገብተን የበረከት መገለጥ መርሆች ብለን አይተናል። ስለዚህ አሁን የመባረክ መርሆቹ መከተል የተባረከ ሰው መገለጥ ማለት ነው። ብሩክነት የዘር ለውጥ ነው ብሩክ ያደረገህ። መጀመሪያ ግን አየር ላይ ነው ብሩክነትህ። ለምን ሁል ጊዜ ዓለምህ የምን ዓለም ነው አለን? የመገለጥ መርህ ላይ የዘር ዓለም ነው አለን። ለምሳሌ ከራሱ ከአዳም ተነሳን። አዳም originally በዘሩ ውስጥ አንድ ሳለ እርጉም ሆነና ከዛ እርግማኑ የዘር ጉዳይ ሆኖ ከዛ ዘር የሚወለዱ ሁሉ በምን share ያደርጋሉ? በዘር እርጉሞች ይሆናሉ ማለት ነው። የዘር sharing ይሆናል ከዛ የሚወለዱ። ነገር ግን አዳም ከወለደ በኋላ ቢሆን ኖሮ እርጉም የሆነው የተወለደው ልጅ የበረከት ዘር ነበርና ምን ሆኖ ነው የሚቀጥለው? ብሩክ ሆኖ ነው የሚቀጥለው። Understand ታደርጉኛላችሁ? አሁን ግን original ገና አንድ ሳለ ነው የተረገመው፣ እርግማን ውስጥ የገባው። ስለዚህ ሲወለድ በእርግማን ነው ሁሉም የተወለደው። አሁን ደግሞ በአንዱ በኢየሱስ ክርስቶስ ሁላችንም ምን ሆነናል? ብሩካን ሆነናል። ዓለማችን ግን የዘር ዓለም ነውና ዘር እንጂ የተሰጠህ ወድቀህ ስር ሰደህ ቡቃያ መሆን፣ ዛላ መሆን፣ ሰብል መሆን፣ መከር ሆኖ መገለጥ ያንተ process ነው። ዘር ብሩክ ስለሆነ ብሩክ ሆነህ ላትቀጥል ትችላለህ። ማንነትህን አይቀይረውም፣ ግን ምን ይፈልጋል? Process ይፈልጋል። ለምሳሌ ጌታ ኢየሱስ ወደ ምድር መጣ። አንድ ብቻውን ነው። ብሩክ ዘር ነው። ምድር ላይ መጥቶ አይታችሁት እንደሆነ የስንዴ ቅንጣት በምድር ላይ ወድቃ ምን ካላለች፣ ካልሞተች ብቻዋን ምን ትላለች? ትቀራለች። ስለዚህ አሁን ውስጥ ያለውን አቅም መግለጥ የምትችለው ምን ካልክ ነው? ከሞትክ ነው። ከበሰበስክ ነው። ወደ ሳር ከተቀየርክ ነው። ስንዴ የሆነ ሳር አትመስልም፣ መከሩን አትመስልም እኮ ሳር። ከዛ ቡቃያ ትሆናል። ከዛ ዛላ ትሆናል። ከዛ ሰብል ትሆናል። ከዛ ፍጹም ሰብል በደረሰ ጊዜ መከር ደርሷልና ይባላል። Process አለ። ምሳሌ ሁሉም አይሁዳዊ ብሩክ ነው። በምኑ ነው ብሩክ? የአብርሃም ዘር ስለሆነ ምንም ሌላ ነገር የለውም። የአብርሃም ኪዳን ስላለው ኪዳኑ ከሱ ጋር አይደለም። እግዚአብሔር ኪዳን የገባው ከማን ጋር ነው? ከአብርሃም ጋር ነው።
የአብርሃም ልጆች ሁሉ ብሩካን ናቸው። እየባረኩ እባርካለሁ የሚለው ለ single person የተሰጠ በረከት አይደለም። ለ single person፣ ለአንዱ ለአብርሃም በሕይወት ዘመኑ ለነበረው ሕይወት የተሰጠ ተስፋ አይደለም። አይደለም። ጴጥሮስ ሲናገር ምዕራፍ 3 ሐዋርያት ሥራ ላይ ምን ብሎ ነው ያስቀመጠው? ጴጥሮስ እንግዲህ አለ፣ እናንተ የአብርሃም የተስፋ ቃል ልጆች ናችሁ። ቁጥር 25፣ እናንተ የነቢያት ልጆች፣ እግዚአብሔርም ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችሁ ጋር ያደረገው የቃል ኪዳን ልጆች ናችሁ። የምን ልጆች ናችሁ? ቃል ኪዳን አላችሁ። አሁንም አንድ ነገር ይግባችሁ። የአብርሃም ልጆች ሁሉ የአብርሃም በረከት ይመለከታቸዋል። እኛ በክርስቶስ ኢየሱስ ምን ውስጥ ገብተናል አለን? የአብርሃም ምን ውስጥ? በረከት ውስጥ ገብተናል። በእንጨት የሚሰቀል የተረገመ ነው ተብሎ ተጽፏልና፣ ስለዚህ ከሕግ እርግማን ይዋጀን ዘንድ ክርስቶስ ስለኛ እርግማን ሆኖ በእንጨት ተሰቀለ። የአብርሃም በረከት ለአሕዛብ ሁሉ ምን ይል ዘንድ? በክርስቶስ ኢየሱስ ይደርሳቸው ዘንድ የመንፈስን ተስፋ እንድንቀበል። የአብርሃም በረከት ለሁላችንም ነው። ግን የአብርሃም ልጆች ሁሉ የሚፈልጉትን ወይንም መንፈሳዊ ሆነው ሁሉንም ነገር ያደርጋሉ ማለት አይደለም። ይገባችኋል የምለው? ምን ማለት አለባቸው? በኪዳኔ ምን ማለት አለ? መጽናት አለባቸው። በኪዳኑ መሄድ አለባቸው። Process ኡን ማለፍ አለባቸው። ያንን process ሲሄዱበት ነው ዘሩ ወደ መገለጥ የሚመጣው። ስለዚህ የበረከት መገለጥ መርሆች ብዬ ስለ ዘር፣ ስለ እምነት የመጀመሪያው step አሁን ያለህበት ዘር፣ ብሩኩ ዘር እምነት ይፈልጋል። ሀብታም ለመሆን እምነት ይፈልጋል። ጦርነት ወጥተህ ለማሸነፍ እምነት ይፈልጋል። በረከት የሚለው ገንዘብ ብቻ አይደለማ። ከሌሎቹ ይልቅ ራስ ለመሆን እነኚህ በረከቶች ይከተሉሃል ብሎ ምንድን ነው የሚለው? ራስ ትሆናለህ፣ ከላይ እንጂ ከታች አትሆንም። ከላይ ለመሆን ምን ይጠይቃል? እምነት ይፈልጋል። አሁን ኪዳኑ እምነት ነዋ። ካመነው ከአብርሃም ጋር ምን ይላሉ? ይባረካሉ። የአብርሃም በረከት operate የሚያደርገው በእምነት ውስጥ ስለሆነ የገባህበት ኪዳን operate የሚያደርገው በምንድን ነው? በእምነት ነው። ያዕቆብ ምን አለ ሲናገር፣ እንግዲህ በእምነት ባለጠጎች እንዲሆኑ እግዚአብሔር የዚህን ዓለም ድሆች አልመረጠምን? በምንድን ነው ባለጠጋ የሚሆኑት? በእምነት ነው። እምነት ነው ባለጠጋ የሚያደርጋችሁ። ስለዚህ የመጀመሪያው step እምነት ያስፈልጋችኋል። የህይወቴን experience ነግሬያችኋል። በህይወቴ ላይ ካለፈው experience ኤ እኔ የማውቀው ማለት ነው፣ ኑሮዬን ወይንም አሁን የምፈልገውን ማላጣበት የህይወት ስርዓት ውስጥ ነው ያለሁት። የምፈልገውን ነገር በህይወቴ ላይ፣ በኑሮዬ ላይ፣ በቤቴ ላይ፣ even በአገልግሎቴ ላይ የምፈልገው ነገር ካለ የምፈልገውን አላጣውም። ለምን አታጣውም? ዘላለም እዛ እምነት ላይ ስለደረስኩ። ግን ነገሩ በብልጠት በሰው system ምናምን የመጣ አይደለም። ውስጤ ላይ በተፈጠረው conviction ነው። በቃ አመንኩኝ። ምን ብለህ አመንክ? ከዘፍጥረት እስከ ራእይ አጠናው። ሳጠና የገባኝ እግዚአብሔር ለእኔ ምንድን ነው? በረከት መልካም ነው፣ ብልጽግናን እንጂ ድህነትን እግዚአብሔር ምን አላለም? አላዘጋጀም። አሁን እኔ በምንም ሁኔታ እግዚአብሔር ላይ ያለኝን አቋም አልቀየርም። ባገኝም ባጣም፣ እኔ ብኖርም ባልኖርም፣ ሀብት ይኸውላችሁ ማጣትም ቢመጣ እግዚአብሔር ላይ ያለኝን አቋም አያስቀይረኝም። ብዙም ነገር ባገኝ ኦ እግዚአብሔር አሁን ባረከኝም አልልም። ለምን? በጎ ስጦታ ፍጹም በረከት ከእርሱ ዘንድ እንደሆነ ዘፍጥረት ኤደን ገነትን አጥንቼ፣ አብርሃምን አጥንቼ፣ ሙሴን አጥንቼ፣ ዳዊትን፣ ሰለሞንን አጥንቼ፣ እግዚአብሔር ባረካቸው የተባሉትን ሁሉ፣ ከዛ ወደ ኢየሱስ መጥቼ፣ ከዛ ጳውሎስ ላይ ደርሼ፣ ከዛ በኋላ መንግስተ ሰማይ ሄጄ መንግስተ ሰማይ ውስጥ የተዘጋጁትን ነገሮች የመንግስቱን ስርዓቶች አይቼ ይሄ ሁሉ መልካምነት እግዚአብሔር ለሰው ልጆች ያደረገው ማለት ነው ያለው አቋም እግዚአብሔር በጎ ስጦታ ፍጹም በረከት ከየት ነው? ከሱ ነው። በቃ አመንኩ፣ ለወጠኝ ህይወቴን ማለት ነው። እምነቴ በተለያየ መልክ operate ያደርጋል። ከሰውም ይሁን ከሆነ ነገርም ይሁን የሆነ አጋጣሚ የሚፈጥረው ቢዝነስ ይሁን የሆነ ምንም ይሁን ብቻ የምፈልገው ይመጣል። Problem ኣችን ምንድን ነው? ከእግዚአብሔር እጅ በእጅ የምንከፈል ነው የሚመስለን። እንደሱ አይነት አሰራር የለም። You are blessed, you get favor። ኢየሱስ ጌታ ነው። ሞገስ ነው የምታገኝ። ጠላት እጅ መንሻ ምን ይልሃል? ይሰጣል። እግዚአብሔር ሰለሞንን ሀብት አልለመንከኝም አለው። ሀብት አልለመንከኝም? አዎ፣ ሀብት እሰጥሃለሁ የሚመስልህ እስከማይኖር አለው። ሀብት እኮ ነው። ረጅምም ዕድሜ የሰላምም መንግስት። ሰለሞን ጥበብ ነው የመረጠው። መረጠ ጥበብ። ጥበብ ይሻለኛል ብሎ ሲመርጥ ድሃ ጠቢብ አልሆነም ሰለሞን። እግዚአብሔር ሀብትም እጨምርልሃለሁ አለው። ከዛስ ሀብት ከየት መጣ? እግዚአብሔር እጅ በእጅ ሰጠው ይላል አይልም። እጅ በእጅ አይሰጥም እግዚአብሔር። እጅ በእጅም አይደለም። Wisdom ኡ ይግባችሁ፣ አሰራሩ ማለት ነው። ምን አለ መሰላችሁ ሙሴ ሲናገር ሀብትን ለማከማቸት ጉልበትን የሰጠህ እግዚአብሔር አምላክህን እንዳትረሳ ተጠንቀቅ። ምንን ለማከማቸት ምን ሰጠህ? He give you strength, power። Power ኡ wisdom ሊሆን ይችላል። ልክ እንደ ሰለሞን። ሰለሞን power ኡ መሳሪያ አይደለም። ዳዊት መሳሪያ ነበር power ኡ። ብዙ ምርኮ ነበር እየወጣ የሚሰበስበው። ዳዊት ጦርነት ይሄዳል። ታውቃላችሁ፣ ነገስታት በድሮ ዘመን ሀብት ለመሰብሰብ ጦርነት ይወጣሉ። አሁንም እኮ ዓለም ላይ አንዳንዱ ጦርነት የሀብት ጦርነት ነው። የ resource ጦርነት ነው። Resource ነው የሚያዋጋን። የሆነ ነገር gain ይደረጋል። ከጦርነት የሚያተርፉ ሰዎች አሉ። ነገስታት ደግሞ በዛ ዘመን እንደ ግለሰብ ስለሆነ decide የሚያደርጉት ሀብታቸውን ለመሰብሰብ ጦርነት ይወጣሉ። አገሮችን ይበዘብዛሉ። ለምሳሌ መጽሐፍ ቅዱስ ላይ ያለ ታሪክ ልንገራችሁ። ናቡከደነጾር ለምንድን ነው ኢየሩሳሌምን ሊወራት የመጣው? አይታችኋል። በኢሳይያስ ዘመን ሕዝቅያስ እያለ፣ ንጉሥ ሕዝቅያስ እያለ ከባቢሎን ድነ ተፈወስክ ሲሉት መጡ። አይደለም? ምን ብለው ነው የመጡት? እንኳን ጌታ ማረ ብለው የባቢሎን መልእክተኞች ሕዝቅያስ ጋር መጡ። ሕዝቅያስ ወስዷቸው ቤተ መቅደሱን፣ ቤተ መዛግብቱን፣ መቅደስ ውስጥ ያለውን ሀብት ሁሉን አሳያቸው። ሰለሞን በወርቅ እኮ ነው ጋሻ የሰራው። Understand ታደርጉኛላችሁ? በወርቅ ጋሻ እኮ ነው የምላችሁ። Everything ሰለሞን ሲሰራ በወርቅ ነው የሰራው። አባቱ የሰበሰበውን፣ ከዛ በኋላ ደግሞ ሰለሞን በ wisdom የሰበሰበውን። ኢሳይያስ መጥቶ ምን አለው? እነኚህ ሰዎች ከየት መጡ? ከሩቅ አገር። ለምን መጡ? ሊጠይቁኝ። ምን አሳያቸው? ሁሉንም። እንግዲህ ስማ አለ፣ እግዚአብሔር እንደዚህ ይልሃል፣ እነሆ እነኚህ ሁሉ ይመጣሉ፣ ያዩትን ሁሉ ሰብስበው ይሄዳሉ። Understand አደረጋችሁት? ምን ማለት ነው? የድሮ ነገስታት ጦርነት የሚወጡት አንድም ሀብት ፈልገው። ሰለሞን ግን በምኑ ነው ሀብት የሰበሰበው? ከአሕዛብ ሁሉ 666 ሰቅል ወርቅ በየዓመቱ ይመጣለታል። ምክንያቱ አንድ አይደለም ጎበዝ፣ እጅ በእጅም አይደለም። እግዚአብሔር ሀብት ሰጥቻለሁ ሲል you don't know where it comes፣ ከየት እንደሚመጣ አታውቀውም፣ ግን ይመጣል። Wisdom ይሆናል የሚያመጣው፣ favor ይሆናል የሚያመጣው። Understand ታደርገኛለህ? ሰለሞን import export ይነግድ ነበር ይላል። ቢዝነስ ይሆናል የሚያመጣው። ብቻ ያንተ የሆነው ነገር 100 እጥፍ ያፈራል። አሜን። ከዛ በኋላ ከስርዓቱ አንዱ አልኩኝና ስለ አስራት ማስተማር ጀመርኩ። ስርዓት በእግዚአብሔር ቤት ውስጥ ካሉ ስርዓቶች አንደኛውና ዋነኛው አስራት ነው። አስራትን ተረጎምን። ከየት መጣ? በተለይ አስራት በአዲስ ኪዳን የለም የሚል የአንዳንድ ሰዎች አስተሳሰብ አለ። አስራት በአዲስ ኪዳን የለም፣ አስራት በአዲስ ኪዳን አይሰራም፣ የብሉይ ኪዳን ሐሳብ ነው። ስለዚህ አሁን በጸጋ ነው የምትሰጡት፣ በጸጋ ነው የምንቀበለው፣ የጸጋ ስጦታ ነው ያለው። የሚገርመው ግን ህዝቡን ድሃ እያረግነው ነው እየሄድን ያለነው። ቤተ ክርስቲያን በምድሪቱ ላይ ድሃ አቅም አልባ እንድትሆን ነው ያደረገው። እውነቱን ልንገራችሁ፣ እያንዳንዱ ክርስቲያን፣ እያንዳንዱ ክርስቲያን ማለት ነው፣ እያንዳንዱ ክርስቲያን አስራቱን በአግባብ ቢከፍል፣ ዳግም የተወለደ ክርስቲያን፣ አሁን በአዲሱ ቆጠራ ስንት እንደምንሆን ገና አልታወቀም። ግን አንድ ነገር ክርስቲያኖች፣ የኢትዮጵያ ክርስቲያኖች ማወቅ አለባቸው። እንደ በፊቱ ዝም ብለው ቆጠራው ላይ እንደዚህ ነው ሃይማኖት ሲባሉ majority ውን ለመመሳሰል መሞከር የለባቸው። በግልጥ ነው መናገር ያለባቸው። ሲመዘገብ ድንገት እናት አባት ላያምኑ ይችላሉ። አንተ አማኝ ነህ? አዎ፣ እዚህ ቤት ውስጥ አንድ ጴንጤ አለ መባል አለበት። ማስመዝገብ አለብህ ማለት ነው። 20 ሚሊዮን ክርስቲያን አለ ልበል። 20 ሚሊዮን ክርስቲያን 100 100 ብር በ average፣ ነጋዴውም ምኑም ምኑም average ኡን አውጥተን ጨምቀን 100 ብር አስራት በወር፣ ሁሉም 1 ሚሊዮን አስራት የሚከፍል ሊኖር ይችላል፣ ይክፈል። 1 ብር የሚከፍል ይኖራል። ግን ተጨምቆ 100 ብር፣ 100 ብር አስራት ለ church ቢገባ፣ 100 ብር ነው ምላችሁ፣ በወር እኮ ነው ምላችሁ። በ average 100 ብር አስራታቸውን ቢያስገቡ church የሚገርም strong power ና አቅም ያላት ሆና በኢትዮጵያ ምድር ላይ ትነሳለች። በጣም ብዙ ሰው አይገባውም። ይኸውላችሁ ሰይጣን እየተዋጋ ያለው አንተን አቅም ማሳጣት ላይ ነው። በጣም ብዙ ቸርቾች ኢትዮጵያ ውስጥ አቅም አልባ የሆኑት የህዝብ ብዛት ስለሌላቸው ብቻ አይደለም። አንዳንድ ሀገሮች ላይ ብዙ majority ክርስቲያን አለ። ለምሳሌ 90%ቱ ክርስቲያን ነው ይባላል በአፍሪካ ሀገሮች ውስጥ አንዳንድ ሀገሮች። ነገር ግን 10%ቶቹ ተብለው ንግዱን ይዘውታል፣ ፖለቲካውን ይዘውታል፣ እንትኑን ይዘውታል። ስለዚህ dominant ኡ 10% ሆኖ ሌላ ሃይማኖት ነው dominant ኡ። ምኑን ይዞ ነው dominant የሆነው? Finance power ነው ጎበዝ። Church ን ሴጣን ህዝቡ ኪዳኑን እንዳይጠብቅ በማድረግ ኃይል አልባ አርጓታል። ሰው የእሱን 100 ብር አለመስጠት ነው የሚያየው፣ ግን kingdom ኡን ነው ማሰብ ያለብህ። Kingdom ኡን ስታስብ እንደ እግዚአብሔር መንግስት ቤተ ክርስቲያን በምድር ላይ ጠንካራ ኃይለኛ መሆን የምትችለው financially በፍጹም ከጥያቄ ውጪ ከሆነች ነው። ከጥያቄ ውጪ መሆን ትችላለች። ደግሞ ትችላለች። ማትችል አይምሰላችሁ። 2 ቢሊየን every month የፈለገ ያህል አገልጋይ ቢኖረን ደሞዙን cover እናደርጋለን። የፈለገ ፕሮጀክቶች ቢኖሩን መስራት እንችላለን። ለብዙ አህዛብ መትረፍ እንችላለን። ለብዙ ድሆች መትረፍ እንችላለን። አስራታችንን በታማኝነት መንግስታችንን አስበን ብንሰጥ፣ ሁላችንም ባለንበት ቤተ ክርስቲያን ውስጥ፣ ይሄ ደግሞ የእግዚአብሔር ሰማያዊ ኪዳን ስለሆነ ማለት ነው። ነገር ግን አሁን አንዱ ይነሳና አስራት የለም ይላል። ሌላኛው አስራት ከፋዩ ሲወሰድበት ከሌላ church ጋር ይደባደባል። የድብድቡ ሁሉ ምክንያት ምኑ ነው? ድህነቱ። ሰማይ church ን አቅም አልባ ነው ሰይጣን እያረጋት ያለ አስራት ባለመክፈል። ስለዚህ ስለ አስራት አስረዳው፣ ስለዚህም ጉዳይ አስረዳኋችሁ። ባለፈው እያየን የነበረው ብሉይ ኪዳን ስርዓት ሳይሆን የአባቶቻችን ኪዳን ነው ብዬ ስለ አባቶቻችን ነበረ last time ያሳየኋችሁ። ዛሬ ነግሬያችሁ የነበረው አስራት የሰማይ ኪዳንና ስርዓት ነው የሚለውን እናያለን የሚለው ላይ ነው። የሰማይ ኪዳንና ስርዓት ነው። ሰማይ ላይ እንሂድና የትንቢቱን ቃል እንየው። በመጽሐፍ ተስማምተናል አይደል? ብሉይ ኪዳን የሚለው መጽሐፍ አይደለም ብለናል። መጽሐፍ አይደለም ብሉይ ኪዳን። ቤተ ክርስቲያን የተመሰረተችው ብሉይ ኪዳን ተብሎ በተጻፈው መጽሐፍ ላይ ነበረ። ከዛ በኋላ ነው እነ ጳውሎስ መጥተው አዲስ ኪዳን የሚል መጽሐፍ የጻፉልክ። Church ከተጻፈው አትለፉ፣ መጽሐፍትን እየገለጠ አስረዳቸው ምናምን የሚለው የቱን ነው? ብሉይ ኪዳን ነው። መጽሐፍ አይደለም አዲስ ኪዳን። ብሉይ ኪዳን አዲስ ኪዳን የመጽሐፍ ጉዳይ አይደለም። ኦ እሱ ብሉይ ኪዳን ተከታይ ነው። ለምን ሁል ጊዜ የሚጠቅሰው ዘፍጥረት፣ ሚልኪያስ፣ ኢሳያስ እያለ ነው ብላችሁ እንዳታስቡ።
ኢሳይያስ አዲስ ኪዳን ነው። ትንቢት የነገሯችሁ አይደለም ያለው ጴጥሮስ፣ ነቢያት እናንተን እንዳገለገሉ እንጂ ራሳቸውን እንዳገለገሉ አልተሰማቸውም ይላል። አሁን ያገለገሉ ማንን ነው ማለት ነው? አንተን ነው። ብሉይ ኪዳን ውስጥ ሆነው የሚሰብኩት ስላንተ ነው። በመጽሐፍ ተስማምተናል። አሁን በሐሳብ እንስማማ። አስራት ሰማያዊ ሚስጥር አለው ወይ? ሰማያዊ ስርዓት ጋር ይያያዛል ወይ? ከሰማይ አስተሳሰብ ጋር አብሮ መቆም ነው ወይ አስራት መክፈል? ጌታ ኢየሱስ አልኳችሁ፣ አስቀድማችሁ መንግስቱን እሹ ሁሉ ምን ይላል? ምን ማለቱ ነው? መንግስቱን መሻት፣ መንግስቱን አስቀድሙ፣ መንግስቱን ፈልጉ። መንግስት አያችሁ፣ እንደ መንግስት ማሰብ ስትችል የሰማይ መንግስት የሚባል አለ። የሰማይ መንግስት ደግሞ ምድር ላይ አስተሳሰብ አይደለም፣ ወይንም አንድ ቀን ስንሄድ የሚባል አይደለም። የሚገለጥ አገዛዝ ነው። ኢየሱስ ጌታ ነው። የሚገለጥ አገዛዝ ነው። ይገለጣል፣ operate ያደርጋል፣ ይሰራል። ጌታ ኢየሱስ መንግስተ ሰማይ ወደ እናንተ ምን ብላለች? ደርሳለች ሲል የሀገር መልአክ ተሰልፎ በዳግም ምጽአት እንደሚሆነው መጥተው አይደለም መንግስተ ሰማይ መሃላችሁ ናት ያለው፣ king ኡ ስለመጣ ነው። ኢየሱስ ጌታ ነው። ከጎን ላለው ሰው ንጉሱ ባለበት መንግስቱ አለ በለ። አየህ፣ ኢየሱስ ንጉሱ፣ እንግዲያስ መንግስት ንጉስ ነሃ አለው አይደለም የሚለው? ንጉስ ነሃ አለው። ንጉስ ነህ አንተ አልክ፣ እኔ መንግስቴ ከዚህ ዓለም አይደለችም። አያችሁ፣ መንግስት አለው፣ ንጉስ አለው። እውነትን ልመሰክር ምን ብያለሁ? ተወልጃለሁ። ይመጣል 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 ብለው ነቢያት ተናገሩና king ኡ መጣ። ስለዚህ አሁን king ኡ ባለበት ምን አለ? King ደግሞ አለ። ከዛ ቀጥሎ ደግሞ king ኡ በአገዛዝ፣ በ ruling ማለት ነው፣ በሚሰራበት ቦታ መንግስቱ አለ። ለምሳሌ ጋምቤላ የኢትዮጵያ መንግስት አለ። አረ የኢትዮጵያ መንግስት አለ ጋምቤላ። ሩቅ ነው ልትል ትችላለህ። በዚህ ሄደ ሱማሌ፣ ጅጅጋ ምናምን ብለህ ድንበር አለ። ድንበሩ ማለት የኛ ህግ የሚሰራበት ምንገዛበትና ማንገዛበት ቦታ ነው። ልክ አሁን ለምሳሌ በኬንያ በሞያሌ ማለት ነው። ኢትዮጵያ ሞያሌ አለ፣ ኬንያ ሞያሌ አለ። እልፍ ስትል የኢትዮጵያ ህግ የሚባል መስራት ምን አይልም፣ አይችልም። ልክ ሞያሌ እንደገባ የኢትዮጵያ ህግ አይሰራም። የኢትዮጵያ ፖሊስ አንተን ምን ይላሉ አሜሪካኖቹ ፊልም ላይ ይዘርፉ ምን ይሉና ወዴት ነው የሚሸሹት? ወደ ሜክሲኮ። ይገባችኋል? ወደ ሜክሲኮ። ከዛስ ሜክሲኮ የአሜሪካንን ድንበር ልክ እንደተሻገሩ አንተን ነካ ማለት የአሜሪካ መንግስት ከማን ጋር ነው የሚጣለው? ከሜክሲኮ መንግስት ጋር ነው። የአሜሪካን ህግ apply አይሆንም። በሌላ አማርኛ rule የሚያደርገው ሁሉ ግዛቱ ነው። ግዛቱ ሁሉ የመንግስቱ ስር ነው። አሁን የኢየሱስ መንግስት የት እንደሚገዛ ታውቃላችሁ? ወደ ታችም ወደ ላይም ነው የሚገዛው። ክብር ለኢየሱስ ይሁን። ከሁሉ በላይ ይሆን ዘንድ ወደ ላይ ወጥቷል። ከሁሉ በታች ይሆን ዘንድ ወደ ታች ወርዷል። ሁሉን ይሞላ ዘንድ የወረደው ያው ደግሞ ከሁሉ በላይ ሆኗል። ኢየሱስ ጌታ ነው። የኢየሱስ መንግስት በስፍራ ሁሉ ነው ያለው። አሁን አንድ ሚስጥር ይግባችሁ። አስራት የሰማይ መንግስትን ወደ ምድር ስርዓት ውስጥ የሚገልጥ በር ነው ወይ? አዎ። ይህንን ከአባቶቻችን ነው የምንጀምረው። እይታው ነው ሊኖረን የሚገባው። አባቶቻችን ይሄ እምነትና እይታ ነበራቸው ወይ? ሰማያዊ መንግስት፣ ቆይ እንዲህ ብዬ ልናገር። ሰማያዊ መንግስት ብር አውጥቶ፣ ብር ሰጥቶ፣ ብር ተቀብሎ ባንክ ቤት አይደለም። ግን ጌታ ኢየሱስ ምን አለ? ስለ እኔና ስለ ወንጌል አይደል? መሬቱን አንድ ሰው lose ቢያደርግ፣ ሚስቱን፣ አባቱን፣ እናቱን፣ ልጁን፣ ራሱንም ሳይቀር lose ቢያደርግ አለና ቃሉን ይዩት። በሰማይ የዘላለም ሕይወት ያገኛል። በዚህ በሚኖርበት ዘመን ሁሉ ደግሞ 100 እጥፍ ያገኛል። ምን ማለት ነው? 100 እጥፍ ያገኛል የሚለው በዚህ በሚኖርበት ሰማይ እርሱ በሚሰራቸው ጉዳዮች ላይ በተለያየ ምክንያት ጣልቃ እየገባ፣ አካላዊ አይደለማ ሰማይ። ኢየሱስ ጌታ ነው። እግዚአብሔር 100 እጥፍ ታገኛለህ ሲል እግዚአብሔር አካል አይደለም። አካል አይደለም 100 እጥፍ የሚሰጥ። በአካል አይደለም 100 እጥፍ ሄደ 100 ብር ሰጥቻለሁ እንዲህ ብያለሁ የምትለው። በመሬትክ ይገባል፣ በሞገስ ይገባል። በተለያየ ምክንያት ሰማይ ጣልቃ እየገባ ውጊያን እየተዋጋ የእሱን favor ና power እያደረገ። Okay፣ በስጋ የነበረውን እስራኤል እንመልከት። እስራኤል በስጋ ሆኖ ምን ይላል? እነኚህን ቃሎች ብታደርግ እነኚህ በረከቶች ይከተሉሃል። በቧቃህ፣ በከብትህ፣ በጦርነት፣ በምናምን ብሩክ ትሆናለህ ይላል። እሺ፣ መልአክ ወርዶ ተዋግቶላቸው ያውቃል። ግን ሁሌ መልአክ ይዋጋላቸዋል? እሺ፣ እርሻ ያርሳሉ። የሰማይ agriculture ዶክተሮች ናቸው የእነሱን በጎች የሚቆጣጠሩላቸው? ይመጣሉ መላእክቶቹ እየመጡ ሰማይ አብሯቸው ስላለ፣ ወይንስ እግዚአብሔር አምላክ በእስራኤል ላይ ሰማያዊ ጣልቃ ገብነት ስለሚያደርግ የነሱ በጎች ፍጥረታዊ በሆነው መልክ ወይ በሰው ጥበብ ውስጥ እግዚአብሔር ነግሮት ጥበብ ከቶበት ማለት ነው። ልክ እንደ ያዕቆብ ሽምልምሌ አርግ ሲለው ሽምልምሌ ሲያረግ በጎቹ ምን ጸነሱ? ሽምልምሌ። የእስራኤልን የእርሻ ባለሙያዎች እግዚአብሔር ምን ይላቸዋል? አይምሯቸውን ይባርካቸዋል። Wisdom ለእንትና ሰጥቼዋለሁ ይላል አይደል? እግዚአብሔር ለእንትና ደግሞ እንትን ሰጥቼዋለሁ ይላል። እንደሱ ነው የሚሰራው ወይንስ ሰማይ ጠቅላላ ጣልቃ ገብቶ ነው የሚሰራው? እንደኛ ሀገር ማለት ነው። እኛ ሀገር አንዳንድ ግንባታዎች በመልአክ ነው የተገነቡት ይባላል። ሰለሞን መቅደሱን ሲሰራ መልአክ አብረው ሰርተዋል የሚሉ አንዳንድ መንፈሳዊነትን አጡዘው የሚያዩ ሰዎች አሉ። እንደሱ ነው? ድንጋይ እያመላለሱ መልአክ ይሰራሉ ወይስ ሰማይ አብሮክ ነው ሲባል በሰማይ ስርዓት ነው የምትገባውና የምትወጣው። ያ ማለት ምን መሰለክ? አፈር አንተን ሳይሆን ማንን ነው የሚታዘዘው? ፍጥረት ሁሉ በቃሉ ስልጣን አይደል የሚታዘዘው? ስለዚህ የቃሉን respond ፍጥረት ይሰጣል። ዛፉ ለቃሉ መልስ ይሰጣል። አንተ ቃሉን ነው የምታረግ። አንተ ቃሉን ስታረግ ዛፍ ለቃሉ መልስ ይሰጣል። እንስሳ ለቃሉ መልስ ይሰጣል። ምክንያቱም እግዚአብሔር involve ሲያደርግ በቃሉ እንጂ በአካል አይደለም involve የሚያደርገው። ሰው ነው በአካል ዛፍ ጋር የሚሄደው። እግዚአብሔር ግን በቃሉ ነው በፍጥረት ውስጥ የሚያልፈው። ስለዚህ ፍጥረት ደግሞ ለአንተ መልስ ይሰጣል። ፍሬ ለአንተ ያፈራልሃል። ለምን? አንተ ቃሉ ላይ ቆመሃል። የሰማይ ስርዓት ነው ሲባል የት አግኝቼ ነው የሰማይ መንግስት? እንዴት ነው ሰማይ በእኔ ቤት ጣልቃ የሚገባው? እንዴ በታምራት ነው? በመፈወስ ነው? የሆነ supernatural ብቻ በመገለጥ ይመስለናል። No፣ የሰማይ ስርዓት ነው። አስራት እንዴት እንደሆነ በየ step ኡ ታያላችሁ። እናንተ በሰማይ ላይ ርስት አላችሁ። ስትሄዱ ብቻ አይደለም፣ ስትሄዱ ብቻ አይደለም፣ መንግስተ ሰማይ ስትሄዱ ብቻ አይደለም ርስታችሁ በሰማይ የሚሰጣችሁ። አገር አላችሁ በሰማይ። ነገር ግን በሰማይ ያላችሁን ርስት በዚህ ምድር ላይ experience ማድረግ ትችላላችሁ። Exercise ማድረግ ትችላላችሁ። How? እንዴት ነው የሚቻለው? እንዴት ነው የሚሆነው? ያውም ከሱ ቃል ልጀምር። ዘዳግም መጽሐፍ ላይ እንሄድ። ዘዳግም መጽሐፍ ምዕራፍ 28። It's a blessing። በረከት ነው የሚያወራው ቃሉ፣ ስለ በረከት ነው የሚያወራው። እነኚህን ቃሎች ብታረግ እነኚህ በረከቶች ምን ይሉሃል? ይከተሉሃል። እነኚህን ቃሎች ቢያረግ አንድ ሰው ምን ይከተለዋል? በረከት ይከተለዋል። እዩት በረከቱን። ቁጥር 12፣ ቁጥር 12 እዩት ምን እንደሚል። እግዚአብሔር ለምድርህ፣ ስሙ፣ እግዚአብሔር Act አድራጊው ማን ነው? እግዚአብሔር። እግዚአብሔር ለምድርህ በወራቱ ዝናብን ይሰጥ ዘንድ እግዚአብሔር ለምን ለምድርህ በወራቱ ዝናብን ይሰጥ ዘንድ፣ ስሙ ቀጥሎ ያለውን፣ የእጅህንም ሥራ ሁሉ ይባርክ ዘንድ። እግዚአብሔር ይሄንን act ነው፣ በድርጊት ነው የሚያደርገው። ዝናብን ይሰጣል። በምኑ? በጊዜው። በወራቱ ማለት በጊዜው ነው። በጊዜው እግዚአብሔር ዝናብን ይሰጣል። ያም ብቻ አይደለም፣ እግዚአብሔር የእጅህን ስራ ምን ይል ዘንድ? ይባርክ ዘንድ። ዘንድ ማለት ያንን ለማድረግ ሌላ case አለ ማለት ነው። ያንን የሚያደርገው እግዚአብሔር ከጀርባ ባለው ጉዳይ ነው። ተመልከቱት ምን እንደሚል። ምን አለ? ይባርክ ዘንድ መልካሙን መዝገብ ሰማዩን ይከፍትልሃል። ምንን ሲከፍት ነው የእጅ ስራ የሚባረከው? መልካሙን መዝገብ ሰማዩን ምን ሲል? ሲከፍት የእጅ ስራ ይባረካል። በጊዜው ደግሞ ለማፍራት የሚያስፈልገው provision ምን ይላል? ይቀርባል። የገባው ሰው አለ? እስኪ ሰማይ በላዬ ይከፈታል በሉ። ሰማይ ሲከፈትልኝ በሉ፣ ከሰማይ መከፈት የተነሳ የእጄ ስራ ይባረካል። በጊዜው ፍሬያማ የሚያደርገኝ መለኮታዊ ጣልቃ ገብነት ይገለጣል። ዝናብ ምንድን ነው? አካላዊ ነው። ዝናብ ነው፣ አካላዊ ነው ዝናብ። Okay፣ የእጅ ስራ ማን ነው የሚሰራው? አንተ ነህ የምትሰራው። አንተው ነህ እየሰራ ያለው። ሰሪው አንተ ነህ፣ አድራጊው አንተ ነህ። ሰማይ ወርዶ አይደለም የሚያደርግልህ። ሰማይ ወርዶ አይደለም የሚሰራልህ። አንተው ነህ የምትሰራው። ጊዜን ጠብቆ መልካም ነገር አንተ ላይ ይሆንብሃል። ይሄ ግን የሚሆነው በአካል ሰማይ ወርዶ ሳይሆን እንዲህ ነው አለ። አንተ እየሰራህ ብሩክ ትሆናለህ። አንተ እያረስክ ሰማይ ዝናብ ሰጥቶ ፍሬያማ ትሆናለህ። ታፈራለህ። እርሻክ አይደርቅም፣ ዘርህ አይጠፋም፣ ትከናወናለህ። ይሄ ነገር፣ እነኚህ ሁለት ነገሮች የሚሆኑት እግዚአብሔር በሰማይ ስለከፈተልህ፣ መዝገብህን ምን ስላለው? ስለከፈተው ነው። ስለከፈተው አንተ ጋር ውጤቱ ይታያል። ሰማይ በላያችሁ ካልተከፈተ እጅ ይሰራል፣ ዘር ትዘራለህ፣ እርሻ ታርሳለህ። ግን ምን አትልም፣ አይከናወንልህም። ለምን እግዚአብሔር የእጄን ስራ አልባረከም? ለምን እግዚአብሔር እንዴ ላም አለኝ በሰማይ ወተቷንም አላይ፣ ወተቷንም አላይ። ወተት ማየት ትፈልጋለህ? ላም አለ ሰማይ ላይ። አዎ፣ መከፈት አለበት። ለዚህ ነው አስራት ቁልፍ ነው። ቆይ ልጠይቃችሁ እናንተን እንደ እግዚአብሔር ሕዝብ፣ እንደ እግዚአብሔር ሕዝብ፣ እግዚአብሔር የሌዋውያን ምግብ ምናምን ስለሚባል እባክህ አገልጋይ ሊበላው ነው እንዴ ምናምን አትበሉ። አንተ እግዚአብሔር አምላክህን እንደ አንድ አይሁዳዊ እግዚአብሔር አምላክህን ታመልካለህ፣ ታገለግላለህ። ከጎን ላለው ሰው ታገለግላለህ በለው። ሌዋዊው በለው በመቅደስ ባለው ስርዓት አካላዊ ስራ እየፈጸመ ያገለግላል። አንተ እግዚአብሔር አምላክህን በምንድን ነው የምታገለግለው? አምላክህ ወይንም መንግስት demand የሚያደርግብህ ምንድን ነው? እንደ አንድ ዜጋ መንግስት demand የሚያደርገው ካንተ ምንድን ነው? ለምሳሌ እንዲህ ብዬ ልናገር።
አንድ ሚኒስቴር መስሪያ ቤት ውስጥ የሚሰራ ሰው የመንግስት ተቀጣሪ ሰራተኛ ነው። እሺ፣ አንድ ነጋዴ ወይንም investor የመንግስት ተቀጣሪ አይደለም። ነገር ግን investor ኡም ወይንም የመንግስት ሰራተኛውም ሁለቱም መንግስት ጋር የሚያገናኛቸው ጉዳይ አለ። ከመንግስት account አይከፈለውም። Investor ኡ ይከፈለዋል? አይከፈለውም። በሱ ስር ያሉ ሰራተኞችን ማን ነው የሚከፍላቸው? Investor ኡ ነው የሚከፍላቸው፣ እነሱንም ጭምር ማለት ነው። ነገር ግን ሁሉም ለመንግስት ምን ያወጣሉ? ታክስ ያወጣሉ። ሁሉም investor ኡም ያወጣል፣ investor ኡ የቀጠረውም ሰውዬ ያወጣል። ግዴታ ነዋ። አንድ አይሁዳዊ አምላኩ እግዚአብሔርን ያገለግላል፣ ያመልካል፣ በእግዚአብሔር ቃል ይገባል ይወጣል ሲባል እንደኛ እኮ አሁን አለመጠጣት፣ አለማጨስ፣ አለማመንዘር አለ ተብሎ የተጠሩ ጉዳዮችን ሳያረጉ ከዛ ደግሞ church መጥቶ እያጨበጨቡ፣ ከዛ ደግሞ እያሸበሸቡ፣ ከዛ ወደ ስራቸው ሄደው ስራ ጨርሰው ማታ ሲመጡ ተምረው የእግዚአብሔርን ቃል ሃሌሉያ ብለው ወደ ቤታቸው የሚሄዱ። እሺ፣ ካንተ demand የሚደረገውን ንገረኝ። እንደ ህዝብ